ቻናል ኢትዮጵያ።
በጌታ የተወደዳችሁ ውድ እህትና ወንድም ክርስቲያኖች፣ በዚህ ሰዓት ካለፉት 3 ሳምንታት በፊት የጀመርነውን በመስቀሉ ዙሪያ የሚለውን መልእክታችንን እንቀጥላለን። እንደምታስታውሱት በመጀመሪያ ለክርስቶስ የመሰቀል ሂደት አስጀማሪ ሆኖ በወንጌል መጽሐፍት ውስጥ ሰፍሮ የምናገኘው ይሁዳን ነው። እናም የይሁዳን ሕይወት ከዚህ ዘመን ክርስትና ጋር አነጻጽረን ጥሩ ትምህርት እንዳገኘን ተስፋ አደርጋለሁኝ። የጌታ ዋጋው ስንት ነው በሚል ርዕስ የይሁዳን ማንነት፣ ሕይወት ከክርስቶስ ጋር ከሌሎች ደቀ መዛሙርት ጋር የነበረውን ግንኙነት በደንብ ለመመልከት ሞክረናል። ቀጥለን ደግሞ የአይሁድ አለቆች ከይሁዳ የተቀበሉትን በጣም ርካሽ በሆነና ሊገመት የማይገባውን ነገር የጌታ የኢየሱስ ክርስቶስን ሕይወት በ30 ብር ከገዙ በኋላ ምን አደረጉ የሚለውን በቅናት መንፈስ ተሞልተው የሄዱትን የፍርድ ሸንጎ፣ በዛ ውስጥም ለዚህ ዘመን ክርስቲያኖች ልናገኝ የሚገባንን ትምህርት በተወሰነ ደረጃ ተመልክተናል። እነዚህ ሰዎች በፍርድ ሸንጎ ተቀምጠው ሳሉ ደግሞ ከክርስቶስ የቅርብ ደቀ መዛሙርት ከሚባሉት ማለትም ከያዕቆብ ከዮሐንስ ጋር አብሮ የሚደመረው ጴጥሮስ በፍርሃት ኃይል ታስሮ ጌታውን እንዴት እንደካደና በዚህ ዘመንም እንዴት አድርገን የጴጥሮስን ሕይወት መድገም እንደሌለብን፣ በእንደዚህ አይነት ሁኔታ ውስጥ ካለን ደግሞ መፍትሄው ምን እንደሆነ ከጴጥሮስ መራራ ለቅሶ ብዙ እንደተማርን ተስፋ አደርጋለሁ። ዛሬ ደግሞ በመስቀሉ ዙሪያ የምናገኘው አንድ ሰው አለ። ይህ ሰው እንደ ጴጥሮስ አሳ አጥማጅ አይደለም። እንደ ይሁዳም ደቀ መዝሙር ሆኖ በገንዘብ ምክንያት ጌታን የተከተለ አይደለም። እንደ አይሁድ አለቆችም ደግሞ ከሃይማኖት መነሻ ሐሳብ ጌታን ይቃወም የነበረ ሰው አይደለም። ይህ ሰው ለየት ያለ ሰው ነው። ሄሮድስ ይባላል። ሄሮድስ አንቲፓስ የሚባለው ሰው በመጽሐፍ ቅዱስ ስናነብ 3 ሄሮድሶች እስከ ሐዋርያት ሥራ በወንጌልም ጭምር ተጠቅሰው እናገኛለን። ታላቁ ሄሮድስ የሚባለው ክርስቶስ በተወለደ ጊዜ እርሱን ለማጥፋት ከ2 ዓመት በታች የሆኑ ሕፃናትን የፈጀውን ጨካኙን ሄሮድስ እናገኛለን። በክርስቶስ መሰቀል ጊዜ ግን በመስቀሉ ዙሪያ የራሱን አስተዋጽኦ ያደረገው ሄሮድስ ደግሞ ከታሪክ ስናነብ እንደምናገኘው ሄሮድስ አንቲፓስ ይባላል። ዛሬ የምናተኩረው በዚህ የሄሮዳውያን ቤተሰብ አባል የሆነ የታላቁ ሄሮድስ ልጅ የሆነውን ሄሮድስ አንቲፓስን ነው የምንመለከተው። መጽሐፍ ቅዱሳችንን ወደ ሉቃስ ምዕራፍ 23 ላይ ሄደን እናነባለን። ሉቃስ ምዕራፍ 23 ከቁጥር 6 እስከ 12 እንደዚህ ይላል። ጲላጦስም ይህን ሲሰማ ሰውየው የገሊላ ሰው መሆኑን ለማረጋገጥ ጠየቀ። ኢየሱስ ከሄሮድስ ግዛት የመጣ መሆኑን ጲላጦስ ባወቀ ጊዜ ሄሮድስ በዚያ ወቅት በኢየሩሳሌም ስለነበረ ወደ እርሱ ላከው። ሄሮድስም ኢየሱስን ብዙ ጊዜ ሊያየው ይፈልግ ነበር። ባየው ጊዜ እጅግ ደስ አለው። ስለ እርሱ ሰምቶ ስለነበር ታምራት ሲሰራ ለማየት ተስፋ ያደርግ ነበር። ብዙ ጥያቄዎችንም አቀረበለት። እርሱ ግን ምንም አልመለሰለትም። የካህናት አለቆችና ጸሐፍትም እዚያው ቆመው ነበር፣ በብርቱ ይወነጅሉትም ነበር። ሄሮድስም ከወታደሮቹ ጋር ናቀው፣ አፌዙበትም። የክብር ልብስ አልብሶም ወደ ጲላጦስ መልሶ ሰደደው። ሄሮድስና ጲላጦስ በዚሁ ዕለት ተወዳጁ። ቀደም ሲል ግን በመካከላቸው ጥል ነበር ይላል የእግዚአብሔር ቃል። በዚህ አጭር ጊዜ በመስቀሉ ዙሪያ የክርስቶስ መስቀል ጠላት ሆኖ የምናገኘውን ሄሮድስ ተአምር ለማየት በሚል ርዕስ እንቃኘዋለን። አጭር ጸሎት እናደርጋለን።
በሰማይ ያለህ ቅዱስ አባታችን እግዚአብሔር፣ እስከ ዛሬ በሕይወት ያለነው አንተ ስለጠበቅከን ስለሆነ እናመሰግንሃለን። በምን ምክንያት አንተን ለማየት እንደምንጓጓ፣ ካንተስ ምን እንደምንፈልግ ቃልህ ልባችንን በሄሮድስ ታሪክ ውስጥ እንዲመረምር በዚህ ሰዓት መንፈስህ ይናገረን። ስለሰማህን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ስለ ሄሮድስ ማንነት መጽሐፍ ቅዱሳችንና የታሪክ ጽሑፎችን ስናገላብጥ በጣም አስደናቂ ነገሮችን እናገኛለን። መጀመሪያ ከመጽሐፍ ቅዱስ ውጪ ያሉትን የታሪክ መዛግብት ስንመለከት ሄሮድስ በጣም በራሱ ሐሳብ የራሱን እቅድ ለማሳካት ብዙ ርቀትን የሚጓዝ፣ እስከ ሮም ቄሳር ድረስ ተጉዞ ሐሳቡን ማስፈጸም የሚችልና በዛም ስሜት የሚገፋ ሰው እንደነበረ ጆሴፈስ የተባለው ታሪክ ጸሐፊ Antiquities በሚባለው መጽሐፉ ላይ በዝርዝር ያስቀምጥልናል። ሄሮድስ ከወንድሞቹ ጋር የተካፈለውን ከአባቱ የተቀበለውን የውርስ ግዛት ለማስከበር እስከ ሮም ቄሳር ድረስ ተጉዞ ያንንም ከእናቱ ጋር በመሆን አሳክቶ ስልጣንን የጨበጠ ሰው ነው። ስለዚህ ከዚህ የታሪክ መዛግብት የምንረዳው ሄሮድስ ሐሳቡን ለመፈጸም ወደ ኋላ የማይል ሰው፣ ያሰበው እስከሚሳካለት ድረስ የትም ድረስ ቢያስጉዘው ለመጓዝ ፈቃደኛ የነበረ ሰው ነው። ነገር ግን ከአባቱም አንድ ባህሪን ወርሷል። ይሄ ባህሪ የጭካኔ ባህሪ ነው። አባቱ ታላቁ ሄሮድስ የሚባለው ሰው ከ2 ዓመት በታች የሆኑትን የቤተልሔም ሕፃናት እንዳስፈጀ ሁሉ ሊሞት 5 ቀን ሲቀረው የገዛ ልጁን የሄሮድስ አንቲፓስን ወንድም ከመሞቱ ከ5 ቀን በፊት መገደሉን አዞ የሞተ ጨካኝ አባት ስለሆነ ያሳደገው ይሄንን ጭካኔውን ከአባቱ ወርሶ ነበር። ለዛ ነው በስሜት ተነሳስቶ በመጠጥና በስካር ተገፍቶ በዙሪያው የነበረውን አጀብና ማሸብረቅ ቃሉንም ላለማጠፍ ብሎ የሚስቱ ልጅ የምታቀርበውን ማንኛውንም ጥያቄ ለማስተናገድ ፈቃደኛ እንደሆነ ማቴዎስ ምዕራፍ 14 ከቁጥር 1 እስከ 10 ስናነብ በዛም ምክንያት የፈጸመውን እናስተውላለን። ቃሉን ላለማጠፍ በእንግዶች ፊት ላለማፈር ብሎ ሄሮድስ የመጥምቁ ዮሐንስን ራስ አስቆረጠ። የምናገራት ነገር በእንግዶች ፊት ሀፍረት ከምታመጣብኝ ያላመነበትን ነገር ግን የሰራውን ክፋት የወቀሰውን ከሴቶች ከተወለዱ መካከል እንደርሱ የለም የተባለለትን አጥማቂውን ዮሐንስን አንገቱን ማስቆረጥ የመረጠ ጨካኝ ሰው ነበር። ሐሳቡን ለማስፈጸም እስከ ሮም ግዛት ድረስ መጓዝ የማይደክመው በስልጣኑና በባህሪው ጉዳይ የመጣበትን ደግሞ አንገት ከማስቆረጥ ወደ ኋላ የማይለው ሄሮድስ ጨካኝ ሰው ነበር። እነዚህ ሁለት ባህሪያትን ስንመለከት ብዙ ሰዎች ሕይወት ውስጥ የምናየው ነገር ነው። ሰዎች ያሰቡትን ነገር ለማሳካት የሚፈልጓቸውን ነገር ለማሟላት የትኛውንም ርቀት የሚጓዙ አሉ። ዛሬ ምን ለማሳካት እያሰብን ይሆን? ምን በእጃችን እስከሚገባ ድረስ እየሮጥን እየታተርን እየለፋን እንደሆነ የሚያውቀው እግዚአብሔርና የእኛ ልቦና ብቻ ነው። ነገር ግን ብዙዎቻችን ያሰብነው ነገር እስከሚሟላልን ድረስ የፈለግነው ነገር እጃችን እስከሚገባ ድረስ ወደ ኋላ የምንል አይደለንም፣ የምናንቀላፋ አይደለንም። ይሄ እጅግ በጣም አስፈላጊ ትጋት ነው። ነገር ግን ጭካኔ ሲታከልበት በዛም ሆነ በዚህ የበላይነትን ለማስከበር ዋጋ ለመክፈል ስንፈቅድበት አደገኛና በክርስቶስ መስቀል ዙሪያ ጠላት አድርጎ ያስገኘናል። ሄሮድስ እንደዛ አይነት ሰው ነበር። ሌላው ደግሞ ሄሮድስ ማቴዎስ ምዕራፍ 14ን ከቁጥር 1 እስከ 10 ስናነብ የመጥምቁ ዮሐንስን ጭንቅላት እንዳስቆረጠ ብቻ አይደለም የምናውቀው። ስለ ኢየሱስ ክርስቶስ ዝና እንደሰማ ቁጥር 1 ላይ ይናገራል። ይሄን በሰማ ጊዜ ግን አንድ ነገር ነው የተናገረው። ኦ አንገቱን ያስቆረጥኩት አጥማቂ ዮሐንስ ከሞት ተነስቷል። በጣም superstitious የሆነ ሰው ነበረ። አስማታዊ ነገሮችን ከጥንቆላና ከመተት ጋር የተገናኙ ነገሮችን የሚፈራም በነዛ ነገሮችም ይመራ የነበረ ሰው ነው። አንገቱን እንዳስቆረጠው ቢያውቅም የተቆረጠው አንገት ለሚስቱ የተላከላት መሆኑን ቢያረጋግጥም፣ የዮሐንስ ደቀ መዛሙርት ወስደው እንደቀበሩት ቢያውቅም፣ የኢየሱስን ዝና ሲሰማ ግን፣ የሚያደርጋቸውን ተአምራት ሲሰማ ግን፣ ስለ ኢየሱስ ማንነት የተባራሪ ወሬ ወደ ጆሮው ሲደርሰው ግን መጥምቁ ዮሐንስ ከሞት ተነስቷል አለ። በጣም አመኔታ የሌላቸው በማስመሰል ላይ የተመሰረቱትን እንግዳ ነገር ፈላጊ የሆነ ባህሪን የሚያሳይ ነበር ሄሮድስ። የዚህ ዘመን ብዙ ክርስቲያኖችን ይመስላል ሄሮድስ። እንግዳ ነገር ፍለጋ ብዙዎች ይባዝናሉ። እንግዳ ነገር ለማየት ብዙዎች ዋጋ ይከፍላሉ። ሄሮድስም ስለ ኢየሱስ ክርስቶስ ዝና በሰማ ጊዜ ቀጥታ ወደ ልቦናው የመጣው የጸጸት ስሜቱ ነው። ያስገደለው ዮሐንስ ነው። ነገር ግን የጸጸት ስሜቱን በእንግዳ ነገር ናፋቂነቱ ለመሸፈን ሲፈልግ ኦ ያስቆረጥኩት ዮሐንስ ከሞት ተነስቷል አለ። እናም ሄሮድስ ጨካኝ የነበረ፣ የፈለገውን ነገር ለማሟላት መክፈል ያለበትን ዋጋ የሚከፍል ሰው የነበረ፣ እንዲሁም እንግዳ ነገር ናፋቂና ፈላጊ የነበረ ሰው ነው። በእግዚአብሔር ቃል ዓይን የእኛስ ባህሪ ሲመዘን ከሄሮድስ ጋር የቱ ጋር ይሆን የሚመሳሰለው? እህቴ፣ ያሰብሽውን ነገር ለማሳካት ምን አይነት ዋጋ ይሆን በሕይወትሽ እየከፈልሽ ያለሽው? ወንድሜ፣ የሌሎችን ማንነት የሚጎዳ ቢሆንም፣ ጭካኔን የሚገልጽ ቢሆንም፣ ፍላጎታችንንና ክብራችንን ለማስጠበቅ ምን ያህል እየተጓዝክ ይሆን? እንዲሁም ደግሞ እንደ ሄሮድስ እንግዳ ነገር ፍለጋ እየባዘንን ይሆን? ብዙዎች ገንዘባቸውን ለማያጠግብ እንጀራ እየጨረሱ ነው ያሉት። እንግዳ ነገር በመፈለጋቸው የሚያስፈልጋቸው ነገር እግዚአብሔር በልቦናቸው እና በቃሉ የገለጠውን ነገር ከመመራት ይልቅ፣ በእግዚአብሔር ሐሳብ ሕይወትን ለሱ አስረክበው ከመኖር ይልቅ፣ በእንግዳ ነገር ላይ ከጌታ ጋር ግንኙነታቸውን ለመመስረት በማሰባቸው ብዙዎች ለማያጠግብ እንጀራ ያላቸውን አንጡራ ወጣትነታቸውን፣ ጊዜያቸውን፣ ገንዘባቸውን እየፈጁ ነው። በዚህ ጉዳይ ላይ ስለ ሄሮድስ የተጻፈው ታሪክ በግልጽ ይናገራል። ለዛም ነው የዚህ መልእክት ዋና ርዕስ ሄሮድስን በመስቀሉ ዙሪያ የጌታ ጠላት አድርጎ እንዲገኝ ያደረገው ዋናው ጉዳይ ተአምር ለማየት በመፈለጉ ነው። ድንቅ ነገር ለመመልከት በመጓጓቱ ነው። ቃሉ ሲናገር በግልጽ አምስት ዋና ነገሮችን ይናገራል። አምስተኛውን ቁጥር መጀመሪያ ላይ ነው የምናገኘው። አምስተኛውን ነጥብ ማለት ነው። አራተኛውን፣ ሶስተኛውን እያልን ወደ ታች ነው የምንመለከተው። ኢየሱስን ሊያይ ይፈልግ ነበር። የሁሉ ነገር ምክንያቱ ኢየሱስን ሊያይ መፈለጉ ነው። ይሄ ሰው ኢየሱስ ክርስቶስን ለማየት ይፈልግ ነበር። ሄሮድስ ምንም አይነት የተጨማለቀ ሕይወት የሚኖር ሰው ቢሆን፣ ምንም አይነት ዓለማዊና ኃጢአታዊ ሕይወት የሚኖር ሰው ቢሆንም፣ በጭካኔ የተሞላ የፈለገውን ነገር ለማሟላት እስከ መጨረሻው የሚጓዝ ሰው ቢሆንም፣ አንድ ፍላጎት ግን ከነዚህ ባህሪዎቹ በመነሳት በተለይም እንግዳ ነገር የመፈለጉ አባዜው በጣም የተጠናወተው ሰው በመሆኑ ሄሮድስ ኢየሱስንም ለማየት ይፈልግ ነበር። እንዲያው በደፈናው ስንመለከተው ሄሮድስ ኢየሱስን ለማየት መፈለጉ እጅግ በጣም ጠቃሚ ነው። ኢየሱስ ክርስቶስን ለማየት መፈለግ እጅግ ከፍላጎቶች ሁሉ የሚበልጥ ነው። ብዙ አይነት ፍላጎቶች አሉ። የሰው ልጆች በምድር ላይ ለመኖር የምንፈልጋቸው ጉዳዮች አሉ። ከምድርም ባሻገር ስለ ዘላለማዊ ጉዳዮች ያሉንን ጥያቄዎች ለመፍታት የምንፈልጋቸው መንፈሳዊ ፍላጎቶች አሉ። አንዳንዶቻችን በጣም በምድራዊ ጉዳይ ላይ አይምሯችን ስለተያዘብን ፍላጎቶቻችን ምድራዊ ናቸው። አንዳንዶቻችን ደግሞ ምድርን ጭራሽ ለቀን በህዋ ላይ እንደሚንሳፈፍ ሰው ራሳችንን ስለምንገምተው በጣም መንፈሳዊ እንደሆንን በማሰብ እንግዳ ነገር ናፋቂዎች ነን። ሄሮድስ በምን ፍላጎት ይሆን ኢየሱስ ክርስቶስን ለማየት የጓጓው? ሄሮድስ ታሪኩ እንደሚነግረን ጌታ ኢየሱስ ክርስቶስን ለማየት የጓጓበት ዋነኛው ምክንያቱ ተአምር ለማየት ስለፈለገ ነው። ስለዚህ የክርስቶስ መስቀል መግነጢሳዊ የስበት ኃይሉ ተአምር ናፋቂዎችንም ወደ ራሱ ይስባል። ምንም ቢሆን ፍላጎታችን መንፈሳዊም ቢሆን ምድራዊም ቢሆን ዘላለማዊም ቢሆን ጊዜያዊም ቢሆን የክርስቶስ መስቀል በዙሪያው ሁላችንንም ይሰበስበናል። ዛሬም በዚህ ዘመን እንደምናስተውለው በክርስቶስ መስቀል ዙሪያ በጠላትነት ይሁን በወዳጅነት፣ ትክክል ይሁን ስህተት፣ መጨረሻ ላይ ያንን እናረጋግጣለን በየትኛው የፍላጎት ስሜት እየተመራን እንደሆነ። ቢሆንም በመስቀሉ ዙሪያ ራሳችንን ማግኘታችን ግን አይቀርም። እናም ተአምር ናፋቂው፣ ተአምር ለማየት የጓጓው ሄሮድስም ራሱን በክርስቶስ መስቀል ዙሪያ ጠላት ሆኖ ነው ያገኘው። እናም ፍላጎቶቻችንን ልንመዝናቸው ያስፈልገናል። በምን መነሻ ሐሳብ ነው በተለይ ክርስቲያን ተብለን የተጠራን እህትና ወንድሞች መነሻ ሐሳባችን ምንድን ነው? ፍላጎታችን ምንድን ነው? ከጌታ የምንፈልገው ምንድን ነው? ፍላጎትን በሁለት ከፍለን መመልከት እንችላለን፣ ጠቃሚና ጎጂ ፍላጎቶች። አንዳንድ ጊዜ ሰዎች ለሕይወታቸው መሻሻል አስተዋጽኦ ማድረግ የማይችልን ነገር፣ ለሕይወታቸውም አደገኛ የሆኑ ነገሮችን ሊፈልጉና ሊናፍቁ ይችላሉ። ብዙ ጊዜ ግን ለሕይወታችን የምንፈልጋቸው ነገሮች ይጠቅሙናል ብለን ከማሰብ ነው። በዚህም ሆነ በዚያ ሁላችንም ወደ ጌታ ኢየሱስ ክርስቶስ ስንቀርብና ስንጠጋ፣ ሕይወታችንን ለክርስቶስ እንዳስረከብን በማሰብ የክርስትና ሕይወትን ስንጀምር ፍላጎቶች አሉ። ምንድን ነው ከጌታ የምንፈልገው? ጌታ ምን እንዲሰጠን ነው የምንፈልገው? ምንስ ለማግኘት ተስፋ አድርገን ነው ከጌታ ከኢየሱስ ክርስቶስ ጋር ሕይወትን የጀመርነው? ሄሮድስ አንድ ጉዳይ ብቻ ነው የነበረው። ተአምር ማየት ነው የፈለገው። ድንቅ ነገሮችን መመልከት ነው የፈለገው። ከኢየሱስ ክርስቶስ ጋር ለመገናኘት ብቸኛው ምክንያቱ ገንዘብ ለማግኘት አይደለም። ከኢየሱስ ክርስቶስ ጋር ለመገናኘት ብቸኛ ፍላጎቱ እውቀት ለማግኘት አይደለም። ከክርስቶስ ጋር ለመገናኘት ብቸኛ ፍላጎቱ የዘላለም ሕይወትን ለማግኘት አይደለም። ከክርስቶስ ጋር ለመገናኘት ብቸኛ ፍላጎቱ በሕይወቱ ተቀድሶ ጌታን ለማክበር አይደለም። ተአምር ማየት ብቻ ነው የፈለገው። ድንቅ ነገሮች ሲሰሩ ማየት፣ wow የሚያስብሉ ነገሮችን መመልከት ፈለገ። እናም ኢየሱስን ሊያየው ይፈልግ ነበር። በእርግጠኝነት እናገራለሁ፣ ብዙ ክርስቲያኖች ጌታ ኢየሱስ ክርስቶስን በሕይወታችን ማየት እንፈልጋለን። በሕይወታችን ክብሩ ሲገለጥ፣ ኃይሉ ሲሰራ፣ አብሮነቱ እንዲታወቀን በራእይ፣ በሕልም፣ በድንቆችና በተአምራቶች እግዚአብሔር በኢየሱስ በኩል ሲገለጥ ማየት እንፈልጋለን። ነገር ግን ዋነኛው ሕይወታችንን ከክርስቶስ ጋር የምንመሰርትበት ድንቅና ተአምራት ከሆኑ፣ ልክ እንደ ሄሮድስ ኢየሱስን ለማየት የምንናፍቀው ተአምር ለማየት ከሆነ ግን ውጤቱ እንደ ሄሮድስ እንዳይሆን ያሰጋናል። እናም ሄሮድስ ጌታ ኢየሱስ ክርስቶስን ለማየት እጅግ በጣም ይፈልግ ነበር። ዝም ብሎ ተራ ፍላጎት አልነበረም። በጣም በጉጉት የተሞላ፣ በቅርበት በአካል አብሮት ሆኖ የሚያደርገውን ነገር፣ ኃይሉን፣ የሰማለትን ነገሮች ማየት ይፈልግ ነበር። ጌታ ኢየሱስ ክርስቶስን በሕይወት የማገኛው የማያው መንገድ እንዴት ይሆን? ሁላችንም በስሙ የተጠራን ልጆቹ ጌታ ኢየሱስ ክርስቶስ በሕይወታችን ሲሰራ ማየት እንፈልጋለን። ጌታ ኢየሱስ ክርስቶስን ልናየው እንፈልጋለን። ነገር ግን መነሻ ሐሳባችን ምን ይሆን? ሄሮድስ ለምንድን ነው ከኢየሱስ ክርስቶስ ተአምር ለማየት በማሰብ ኢየሱስ ክርስቶስን ለማየት ይፈልግ የነበረው? ቃሉ ሲቀጥል ከአምስተኛው ነጥብ ነው የጀመርነው። ኢየሱስ ክርስቶስን ማየት ይፈልግ ነበረ። ባየው ጊዜ ደግሞ ይላል፣ ወደ አራተኛ ነጥብ ስንመጣ እጅግ ደስ አለው። እግዚአብሔር ይመስገን። ኢየሱስን ማየት ስንፈልግ ኢየሱስን ማየት እንችላለን። እግዚአብሔር ይመስገን። የምናይበት መንገድ፣ ኢየሱስ ክርስቶስ ወደኛ የቀረበበት መንገድ ግን ከኛ ፍላጎት አንጻር ሊሆን አይችልም። ሄሮድስ ኢየሱስ ክርስቶስን ለማየት ብዙ ጊዜ የሚፈልግ ሰው ቢሆንም ሄዶ ግን ሊያየው ክብሩ አልፈቀደለትም ነበር። እናም ይሄንን ፍላጎቱን እግዚአብሔር ባልጠበቀው መንገድ፣ እንደ ጠላት በሚቆጥረው፣ እንደ ባላንጣ በሚመለከተው በጲላጦስ በኩል ኢየሱስን ላከለት። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ወደ ሕይወታችን በምን መንገድ እንደሚመጣ አናውቅም። ባልጠበቅነው፣ ባልጠረጠርነው፣ ይሆናል ብለን ባላሰብነው የውስጥ ጉጉታችንን ያየ ጌታ ወደኛ ይመጣል። ነገር ግን በመጣ ጊዜ እንደነበርን አይተውንም። የሄሮድስ ታሪክም የሚናገረው ይህንን ነው። እናም ኢየሱስን ሊያየው እጅግ ይፈልግ የነበረው ሄሮድስ ወደ አራተኛ ነጥባችን ስንመጣ ባየው ጊዜ እጅግ ደስ አለው። እውነት ነው። ጌታ ኢየሱስ ክርስቶስን ማየት እንደሚያስደስት ነው የምናስበው። ጌታ ኢየሱስ ክርስቶስን መመልከት ልብን የሚያሞቅ ነገር እንደሆነ ነው የምናስበው። መጽሐፍ ቅዱሳችን ግን በተቃራኒውም ትምህርት አለው። የእግዚአብሔር ማንነት በኢየሱስ ክርስቶስ በኩል ሲገለጥ እነ ጴጥሮስ ምን አይነት ስሜት ነው ያስተናገዱት? ነቢያት የእግዚአብሔር ክብር በዙፋኑ ላይ ተቀምጦ ጌታን አየሁት ብለው ሲናገሩ ምን አይነት ስሜትን ነው ያስተናገዱት? ስለዚህ ልብ እንበል፣ ኢየሱስ ክርስቶስን ማየት መፈለግ ራስን የሚያሳይ ውጤት አለው። ሄሮድስ ግን ኢየሱስ ክርስቶስን ያይበት የነበረው፣ ለማየት ይጓጓበት የነበረው ምክንያት just ለመዝናናት ብቻ ስለነበረ፣ አስማታዊ ትርኢቶችን ለመመልከት ብቻ ስለነበረ፣ ኢየሱስ ልክ እንዳየው እንደ አንድ ቲያትር እንደገባ ሰው፣ እንደ አንድ የሆነ Got Talent ኦችን እንደሚከታተል ሰው excited ነው የሆነው። በጌታ ደስ ይበላችሁ የተባለውን ደስታ አይደለም ሄሮድስ የተደሰተው። ብዙዎችም ጌታ ኢየሱስን ማየት የሚፈልጉት እርሱን ሳይሆን በእርሱ ውስጥ የሚገለጠውን ኃይል ስለሚፈልጉ ነው። ሄሮድስም ሌላ አቋም አልነበረውም። ሌላ ምንም አይነት ፍላጎት አልነበረውም። ኢየሱስን ማየት ራስን ማየት እንደሆነ የእግዚአብሔር ቃል የሚያስተምረውን አይደለም ይፈልግ የነበረው። ሄሮድስ ይፈልግ የነበረው ኢየሱስ በሚያደርገው ነገር ከሕይወቱ የሚያገኘውን የደስታውን የምድራዊ የኃጢአታዊ entertainment ኡ የሚጨምርበትን መንገድ ነው። ዛሬ ብዙዎችም በየቤተ እምነቱ የተሰበሰቡት በዚህ ሀሳብ ነው። Entertain መደረግ ይፈልጋሉ። አገልጋዮች ወዲያና ወዲህ እያሉ የሚያደርጓቸውን ነገሮች፣ ድንቅና ተአምር የተባሉ ነገሮችን በማየት ለመዝናናት እዛ ስፍራ ይገኛሉ። ኢየሱስም እንዳለ በዛ ስፍራ ያምኑና እጅግ ደስ ይላቸዋል፣ ልክ እንደ ሄሮድስ። አንዳንዶች እውነተኛይቱ የእግዚአብሔር የመጨረሻው ዘመን ቤተ ክርስቲያን ውስጥ ደግሞ በእንደዚህ በሄሮድስ ሐሳብ ተሞልተው ይቀመጣሉ። እናም entertain መሆን ስለሚፈልጉ፣ የጌታ ኃይል በታምራትና በድንቆች ሲገለጥ ማየት ስለሚፈልጉ፣ ያሰቡት entertainment አልገኝ ሲላቸው በሄሮድስ ተቃራኒ የሆነ ስሜት ይሞላሉ፣ ያዝናሉ። እውነተኛ የሆነችው የእግዚአብሔር የመጨረሻው ቤተ ክርስቲያን ውስጥ ያለው አምልኮ አልጥማቸው ይላል። ምክንያቱም ልቦናቸው የሄሮድስ ልቦና ስለሆነ ነው። ሐሳባቸው የሄሮድስ ሐሳብ ስለሆነ ነው። ሄሮድስ ኢየሱስ ክርስቶስን ለማየት ይጓጓ የነበረው ተአምር ለማየትና በዛም enjoy ለማድረግ ነው። የኢየሱስ ኃይል ሲገለጥ ማየት እንፈልጋለን። ኢየሱስ ክርስቶስ በእኛና በእህት ወንድሞቻችን ላይ ሲሰራ ማየት እንፈልጋለን። ያ ኃይሉ ሲገለጥ ግን ራሳችንን እንድናይ ካላደረገን ያ የእግዚአብሔር ኃይል አይደለም። የእግዚአብሔር ኃይል ሲገለጥ፣ የእግዚአብሔር ክብር ሲገለጥ፣ እግዚአብሔር በጌታ በኢየሱስ ክርስቶስ ማንነቱን ሲገልጥ ግን ራስን ያሳያል። ኃጢአተኝነትን እንደ መስተዋት ጥርት አድርጎ ያስመለክታል። ወደ ንስሐ ይጠራል። ሕይወትን ከጌታ ጋር በቅዱስ ሕይወት ወደ ማስማማት ይመራል። Entertainment አይደለም ጌታ ኢየሱስ ይዞልን የመጣው። ወንድሜ entertainment ከፈለግ፣ እህቴ entertainment ከፈለግሽ ብዙ social media ያለበት ዘመን ላይ ነው። ትልልቅ የቲያትር አዳራሾች ላይ መሄድ አይጠበቅብንም። እንደነ ሄሮድስ ነገስታት ሆነን እንደነ ኢየሱስ ታስረውልን እስኪመጡ መጠበቅ አይጠበቅብንም። አንድ click ርቀት ላይ ነው የምንገኘው። ክርስቲያኖች entertainment ሳይሆን የሚያስፈልጋቸው reformation ነው የሚያስፈልጋቸው።
መዝናኛ ሳይሆን የሚያስፈልጋቸው መጽናኛ ነው የሚያስፈልጋቸው። ድብርት ማባረሪያ ሳይሆን የሚያስፈልጋቸው እርኩሳን መናፍስትን የሚያፈርስ የጌታ የመንፈስ ቅዱሱ ሙላት ነው የሚያስፈልጋቸው። ሄሮድስ ግን ጌታ ኢየሱስ ክርስቶስን ባየው ጊዜ የአስማት ትርኢትን ሊከታተል ዝግጁ ሆኖ ስለሆነ የጠብቀው የነበረው እጅግ ደስ አለው። ዛሬም በየቤተ እምነቱ በክርስትና ስም በሚደረጉ የአምልኮ ስብሰባዎች ውስጥ ሰዎች የጌታ ኃይል እንደተገለጠ ያምናሉ። የጌታ ኃይል እየሰራ እንደሆነም ይሰማቸዋል። በዚያም እጅግ ደስ ብሏቸው ራሳቸውን entertain ያደርጋሉ። እጅግ የመዝናናት ስሜትን በእያንዳንዱ ክለብ በተባለ ጸያፍ በሆነ ስለወጣሁበት የምናገረውን በትክክል አውቀዋለሁ። ከክለብ ባልተናነሰ ባልተሻለ ስፍራ የሚገኘውን የመዝናኛ ሁኔታ በማየት ኢየሱስ ተገለጠ እያሉ enjoy ያደርጋሉ። ወዳጄ፣ በኢየሱስ entertain መሆን ነው የምትፈልገው ወይስ recreate መደረግ ነው የምትፈልገው? በኢየሱስ ክርስቶስ መዝናናት ነው የምትፈልገው ወይስ በኢየሱስ ክርስቶስ በወንጌሉ እንደገና መወለድ ነው የምትፈልገው? ትልቁ ተአምር ከእናትና ከአባታችን መወለዳችንም አይደለም። ትልቁ ተአምር ከያዙን በሽታዎች መፈወሳችንም አይደለም። ትልቁ ተአምር ዳግም ከመንፈስ ቅዱስ መወለዳችን ነው። ዳግም የእግዚአብሔር ልጅነትን አጥተን የቁጣ ልጆች ያስባለን ማዕረግ ተገፎ የእግዚአብሔር ልጅነት ስልጣን መቀበላችን ነው። ትልቁ ተአምር እኮ እሱ ነው። ነገር ግን ሄሮድስ ዋና ዓላማው entertainment ነበረ፣ መዝናናት ነበር። ዛሬ አምልኮ እንደዛ ሆኗል። ብዙ ሰዎች እግዚአብሔር ቤት የሚመጡት ድብርታቸው እንዲለቃቸው ነው። ፈታ ዘና ማለት ስለሚፈልጉ ይመጣሉ። በመዝሙሩ መዝናናት ይፈልጋሉ። በስብከቱ መዝናናት ይፈልጋሉ። ልክ እንደ ሄሮድስ ናቸው። ያማረ የተዋበ ልብሳቸውን ለብሰው ገጭ አድርገው ተሽቀርቅረው እግዚአብሔር ቤት ይገኛሉ። ዋና ዓላማቸው ግን የህይወት ቅድስና አይደለም፣ entertainment ነው። ስለዚህ ወንድሜ፣ ጌታ ጋር ስትመጣ ምንድን ነው የምትፈልገው? እህቴ፣ ኢየሱስ እግር ስር ስትወድቂ ምንድን ነው የፈለግሽው? መለወጥ፣ መቀደስ፣ በክብር የሚገለጥበትን ጊዜ በናፍቆት መጠባበቅ፣ ለሌሎችም የህይወት ሽታ መሆን ወይስ ማህበራዊ ፍላጎቶቻችንን በመንፈሳዊ ካባ ሸፍነናቸው ለመዝናናት ይሆን ጌታ ፊት የምንቀርበው? በዚህ ዘመን ያለው ክርስትና ግን በትክክል የሚነግረን ብዙዎች በክርስትና ስም የሚሰበሰቡት entertainment ፍለጋ ነው። መዝናናትን ፈልገው ነው። በመድረክ ላይ የሚከናወነው ነገር እንዲያዝናናቸው ኢየሱስን ለማየት እጅግ ይናፍቃሉ። ኢየሱስ የተገለጠም ስለሚመስላቸው በዚያ መድረክ ላይ እጅግ ደስ ይላቸዋል። የሚያሳዝነው ግን ሄሮድስ የተገለጠለት እፊቱ የቆመው ሐሰተኛው ክርስቶስ ሳይሆን እውነተኛው ክርስቶስ ነበር። በዘመናችን ግን የተገላቢጦሽ ነው። በየመድረኩ ላይ የሚገለጠው መንፈስ ሐሳዊ መንፈስ ነው። ብዙዎች ግን ኢየሱስ ሄሮድስ ፊት እንደተገለጠው የተገለጠ እየመሰላቸው በደስታ ይሞላሉ። እናም ሄሮድስ እጅግ ደስ አለው። ለምንድን ነው ሊያየው የፈለገው? ለምንድን ነው ሲያየው ደስ ያለው? ወደ ሶስተኛ ነጥብ ይወስደናል ይሄ። ምክንያቱም ሄሮድስ ስለ ኢየሱስ ብዙ ሰምቶ ነበር። ብዙዎች ለምንድን ነው ተአምራት በሚመስሉ በምድራዊ ጉዳዮች ላይ ብቻ ኢየሱስን ለክተውት እሱ የተገለጠ እየመሰላቸው የሚደሰቱት ለምንድን ነው? ምክንያቱም ስለ ኢየሱስ ብዙ ሰምተናል። ስለ ኢየሱስ ማንነት፣ ስለ ኃይሉ ታላቅነት፣ ስለ ክብሩ፣ ስለ ግርማው የበላይነት ከእግዚአብሔር ቃል ብዙ ሰምተናል። ስለ ኢየሱስ ብዙ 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 እናውቃለን። እናም ልናየው እንጓጓለን። ልክ እንደሰማነው እንዲከሰት እንፈልጋለን። ነገር ግን ስለ ኢየሱስ ክርስቶስ መስማትና ከኢየሱስ መስማት ይለያያሉ። በዚህ ዘመን ያለን ክርስቲያኖች ልናስተውል የሚገባን ዋና ነጥብ ይሄ ነው። ስለ ኢየሱስ ክርስቶስ መስማትና ኢየሱስ ክርስቶስን መስማት በጣም የተለያዩ ናቸው።
ሄሮድስ ስለ ኢየሱስ ክርስቶስ ሰማ እንጂ ከኢየሱስ ክርስቶስ አንድም ቃል አልሰማም። በብዙ ጥያቄ ቢያፋጥጠውም ኢየሱስ አንዲትም ቃል አልመለሰለትም። ስለዚህ ሄሮድስ ከኢየሱስ ክርስቶስ አንድም የሰማው ቃል የለም። ስለ ኢየሱስ ክርስቶስ ግን እጅግ ብዙ ሰምቷል። ይህን ስናገር ደስ እያለኝ አይደለም፣ በጣም እያዘንኩ ነው። ብዙ ሰዎች ይሄንን የከበረ ቅዱስ ቃል በስማ በለው ነው የሚከተሉት። ለራሳቸው ኢየሱስ ማን ነው? ክብሩስ ምን ይመስላል? እንዴት ነው የሚሰራው? እሱ ሲያናግረኝ መስማት እፈልጋለሁ፣ ከራሱ ከኢየሱስ አንደበት መስማት እፈልጋለሁ ብለው ወደ ቅዱስ ቃሉ አይቀርቡም። ስለ ኢየሱስ ግን ብዙ ይሰማሉ። ለዛ ነው በየቤተ እምነቱ አንድም የመጽሐፍ ቅዱስ ቃል ሳይከፈትላቸው ስለ ታምራትና ስለ ድንቆች በድራማና በአጋንንት አሰራር የሚደረገውን ነገር ኢየሱስ እንደተገለጠ አድርገው ወደ ማመን የሚገቡት። ምክንያቱም ስለ ኢየሱስ ሰምተዋል እንጂ ከኢየሱስ አልሰሙም። እውነተኛውን ከሐሰተኛው መንፈስ መለየት ከፈለግን እግዚአብሔር በኢየሱስ ክርስቶስ በኩል ተአምራትና ድንቆችን በተመለከተ እንዴት እንደሚሰራ ማወቅ ከፈለግን ተአምራትና ድንቆችን ብቻ ሳይሆን ስለ እግዚአብሔር መንፈስ አሰራር ማወቅ ከፈለግን ቃሉን ለምን ለራሳችን አናነብም? ለምን ወደ ቃሉ በትህትና አንቀርብም? ሄሮድስ ስለ ኢየሱስ ሰምቶ ነበር እንጂ ከኢየሱስ አልሰማም። ብዙዎቻችንም second hand ክርስቲያኖች ነን። ሰልባጅ ክርስትና በዚህ ዘመን በሚያምር ተተኩሶና አሸብርቆ እየተከሰተ ነው። ሄሮድስ ስለ ኢየሱስ የሰማው መረጃ ሰልባጅ ነው። ሁለተኛ ደረጃ ትምህርት ነው የሰማው። ወዳጄ፣ ሙሉ የሆነው አንዳችም ቁልፍ ወይንም ክር ያልጎደለበት የኢየሱስ ክርስቶስ የጽድቅ ልብሱ ተዘጋጅቶልህ ሳለ ሁለተኛ ደረጃ ውራጁ ምን ያደርግልሃል? ምን ያደርግልሻል? የእግዚአብሔር ቃል ሲናገር ወደ ሕጉና ወደ ምስክሩ ሂዱ ይላል ኢሳይያስ ምዕራፍ 8 ቁጥር 20 ላይ። እንደ ሕጉና እንደ ምስክሩ ባይናገሩ የንጋት ብርሃን ስለሌላቸው ነው ይላል። ዋና ምክንያታቸው እንደ ቃሉ የማይኖሩበት ምክንያት በውስጣቸው ብርሃን ስለሌለ ነው። እውነተኝነት ስለሌለ ነው። ብዙዎቻችን ግን ስለ ኢየሱስ መስማት ደስ ይለናል፣ ያዝናናናል። ጌታ ይሄን አረገ፣ አሜን ነው። ጌታ ይሄን ሰራ፣ አሜን ነው። ጌታ እንደዚህ ያደርጋል፣ ሃሌሉያ ነው። ለራስህ ኢየሱስን ታውቀዋለህ ወይ? በሕይወትህ ኢየሱስን ቀምሰኸዋል ወይ? ጌታ ኢየሱስ ክርስቶስ በቃሉ ኃይል ሕይወትህን እንዲቀድስ ልብህን ልብሽን ከፍተንለታል ወይ? ጥያቄው ይሄ ነው። ሄሮድስ ጌታ ኢየሱስ ክርስቶስን በብዙ ጥያቄዎች ቢፈትነውም ከኢየሱስ አንድም ነገር ሊሰማ አልቻለም። እዚህ ጋር አንድ የምናስተውለው ዋና ሐሳብ አለ። እርሱም ከኢየሱስ ከራሱ ለመስማት ፈቃደኞች ካልሆንን፣ ስለ ኢየሱስ ብቻ እየሰማን መንፈሳዊ ሰዎች እንደሆንን አስበን በስመ ክርስትና የምንነዳ ከሆነ ኢየሱስ ሊያናግረን አይፈቅድም። ቃሉ ሲናገር ሄሮድስ ቁጥር 9 ላይ ስናነብ ሉቃስ ምዕራፍ 23 ብዙ ጥያቄዎችን አቀረበለት፣ እርሱ ግን ምንም አልመለሰለትም። እስቲ አንተ ማን ነህ? ካንተ ላገኝ የሚገባኝ ነገር ምንድን ነው? ጌታ ሆይ ሕይወቴ በኃጢአት ተበክላለች። ክብርህ በፊቴ ሲገለጥ፣ አምላክ በሥጋ ፊቴ ሲቆም ኃጢአተኝነቴን ተገንዝቤያለሁ። ይህ አልነበረም የሄሮድስ ጥያቄ። ሄሮድስ ምን አይነት ታምር ታሳየናለህ? የሞተ ታስነሳልናለህ? ደንቆሮውን ታናግርልናለህ? እንዲሰማ ታደርገዋለህ? ዱዳውን ታናግርልናለህ? ደም የሚፈሳትን ሴት እንደዚህ እንደፈወስካት ሰምቻለሁ። እነዚህ ነገሮች እንዴት ሊሆኑ ቻሉ? ሳይንሳዊ ማብራሪያ ይኖር ይሆን ወይስ ይሄ ነገር ራሱን የቻለ የኋላ ታሪክ አመጣጥ አለው? በዋናነት ሄሮድስን ያሳስበው የነበረው ኢየሱስ የሰራቸው ተአምራቶች ናቸው። ስለዚህ ጌታ ኢየሱስ ክርስቶስ ኢየሱስን የፈለገው ኢየሱስ ሕይወት ስለሆነ ሳይሆን ኢየሱስ የሚሰራቸውን ነገሮች በማየት ሊፈነጥዝ ስላሰበ ኢየሱስ መልስ ሊሰጠው አልወደደም።
ከዚህ አንድ ትልቅ ነገር ልናስተውል ያስፈልገናል። ስለ ኢየሱስ መስማት ከኢየሱስ ለመስማት አጥር ሆኖ ይከለክለናል። ሄሮድስ ስለ ኢየሱስ የሰማትን ያችን ብቻ ስለተሞላ ከኢየሱስ ለመስማት ከራሱ እንዲናገረው ጊዜ አልሰጠውም። በብዙ ጥያቄዎች ከሰማው በመነሳት ለነዛ መልሶች ለማፈላለግ ጌታ ኢየሱስ ክርስቶስን በብዙ ጥያቄዎች ማጣደፍ ነው የመረጠው። የብዙዎቻችንን ጸሎት ይመስላል የሄሮድስ ብዙ ጥያቄዎች። ከኢየሱስ ለመስማት ልባችን ዝግጁ ስላልሆነ፣ ኢየሱስ እንዲናገረን እድል ስለማንሰጠው፣ ስለ ኢየሱስ በተሞላናቸው መረጃዎች ላይ ብቻ በመመርኮዝ ከቃሉ ብርሃን ተምረን በሕይወታችንም ያ ነገር ሲገለጥ አይተን ኢየሱስ በሕይወቴ ተናገረኝ፣ ኢየሱስ ከኔ ጋር ነው ማለትን ሳንችል እፊቱ የምናነበንባቸው ጸሎቶች እንደ ሄሮድስ ጥያቄዎች መልስ የላቸው። እግዚአብሔር መመለስ ስለማይችል አይደለም። የመለኮት ሙላት በአካል በእርሱ ውስጥ ይኖራል ይላል ስለ ኢየሱስ ሲናገር። የተሰወረ የጥበብ መዝገብ ሁሉ የሚገኘው በእርሱ ዘንድ ነው ይላል ስለ ኢየሱስ ክርስቶስ አዲስ ኪዳን ሲመሰክር። ኢየሱስ መልሱን ስለማያውቀው አይደለም። ሰው በእኔነቱ በምድራዊ ደስታ ናፋቂነቱ ተሞልቶ እግዚአብሔር ፊት ሲቀርብ በንስሐ ካልቀረበ፣ ለጥያቄዎቹና ለማያባራ curiosity ው መፍትሄ ብቻ ፍለጋና entertainment ከሆነ የሚያሳስበው፣ መዝናኛን ብቻ ከሆነ፣ ነገሮች መስተካከላቸውንና መዋቀራቸውን ቆንጆ መሆናቸውን ብቻ ፈልጎ ወደ ኢየሱስ ሲቀርብ የችግሮቹንና የጥያቄዎቹን ጋጋታ ቢያቀርብለትም እግዚአብሔር ለእንደዚህ አይነት ጸሎት ጆሮው ዝግ ነው። እናስተውል። እግዚአብሔር ሲናገር በኢየሱስ ለመስማት ፈቃደኛ ልብ ይኑረን። በራሳችን ሐሳብ ተሞልተን አስቀድመን በተጠቀጠቅነው ኢየሱስ እንዲህ ነው ብሎ በተነገረን በሁለተኛ ደረጃ መረጃ ተሞልተን እግዚአብሔር ፊት በኢየሱስ በኩል በጸሎት ስንቀርብ ብዙ ጸሎቶቻችን እኮ ከጣራ ሳያልፉ ቀሩብን። ስለዚህ ወደ ጌታ ስንቀርብ ኢየሱስ በፊታችን እንዲገለጥ የምንፈልግ ከሆነ የንስሐ ልብ ይኑረን። ወደዛም የሚመራን ቃሉ ነውና ቃሉን ለማንበብ ጊዜ እንስጥ። የእግዚአብሔር ቃል ፈውስ ነው። የእግዚአብሔር ቃል ዘላለማዊ ነው። የእግዚአብሔር ቃል መንፈስ ነው። ስለዚህ ዘላለማዊነትን መንፈሳዊነትን እንቀዳጅ ዘንድ ለቃሉ ጊዜ ይኑረን። ሄሮድስ ግን በስማ በለው ጌታ ኢየሱስ ክርስቶስን ለማየት የፈለገ ሰው በመሆኑ በሁለተኛ መረጃ ላይ የተመሰረተ ተአምራትና ድንቆችን ብቻ የማየት ጉጉት ስለነበረው ያሰበው ሊሳካለት አልቻለም። እናም ስለ ኢየሱስ ሰምቶ ቢኖርም ከኢየሱስ ለመስማት እድል ግን መስጠት አልፈቀደም። ጌታ ኢየሱስ ክርስቶስም ጥያቄዎቹን ሊመልስለት አልፈቀደም፣ አልወደደም። ስለዚህ ብዙ ጸሎቶቻችን መልስ እንዲያገኙ፣ ብዙ ጥያቄዎቻችን ከጌታ ከራሱ መልስ እንዲሰጠን ከጌታ እንስማ። ስለ ጌታ መስማቱ ያብቃ። ራሳችን ከጌታ እንስማ። ቃሉን እንክፈተው። ቤታችን አቧራ ለብሶ ወይንም በመደርደሪያችን ላይ ጌጥ ሆኖ እስከ መቼ ይቀመጣል? ብዙዎቻችን ይዘነው ወደ አምልኮ ስፍራ መምጣቱንም ትተነዋል። ቃሉን ከፍተን እግዚአብሔር እንዲህ ይላል የሚለውን ከኢየሱስ አንደበት የፈለቁትን የሕይወት ቃላቶች ለመስማት ልባችን ክፍት ከሆነ፣ ስለ ኢየሱስ መስማት ሳይሆን ከኢየሱስ መስማት ከቻልን ጌታ ለጸሎቶቻችን ጆሮ ዳባ ልበስ አይለንም። ለጸሎቶቻችን መልስ በሚሰጥበት ጊዜ መንፈሳዊ ሕይወታችንም ከጌታ ጋር የተቆራኘ ይሆንልናል። እናም አንደኛውን ነጥብ ስንመለከት ወደ ሁለተኛው ነጥብ ስንወርድ ተአምራትም ሲሰራ ለማየት ተስፋ ያደርግ ነበር። እንግዲህ ሐሳቡን ስንሰበስበው ኢየሱስን ሊያይ ይፈልግ የነበረው፣ ኢየሱስን ሲያየው እጅግ በጣም ደስ ያለው ስለ ኢየሱስ ሰምቶ ነበረ። ስለ ኢየሱስ የሰማው ደግሞ ኢየሱስ ተአምረኛ ነው የሚለውን ብቻ ነው። ይሄ selective የሆነ አሰማም ነው። ብዙዎች መስማት የሚፈልጓትን ብቻ ነው የሚሰሙት። ጌታ ኢየሱስ እናንት ግብዝ ፈሪሳውያን ከውጭ ስትታዩ በኖራ የተለሰነ ያማረ ቤት ትመስላላችሁ፣ ውስጣችሁ ግን እንደ መቃብር ነው። አስክሬን ሞልቶበታል። ግብዞች ናችሁ። ሕይወታችሁን ለእግዚአብሔር አስረክቡ። አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ሌላው ይጨመርላችኋል ያሉትን ነገሮች አልሰማም ሄሮድስ። ቢነገረውም መስሚያ አልነበረውም ሄሮድስ። ሄሮድስ የሰማው ኢየሱስ ተአምር እንደሚያደርግ ብቻ ነው። ሄሮድስ የዚህን ዘመን ክርስቲያን በደንብ ነው የሚወክለው። ብዙዎች ኢየሱስ አጋንንት እንደሚያስወጣ ነው የሚያውቁት። አጋንንት ለምን የሰው ሕይወት እንደሚቆጣጠር ግን አያውቁም። ብዙዎች ጌታ ለኑሮ መተዳደሪያ ገንዘብ እንደሚሰጥ ነው የሚያውቁት። ገንዘብን እንዴት በአግባቡ መጠቀም እንዳለባቸው ግን አያውቁም። ብዙዎች ጌታ ከስጋ ደዌ እንደሚፈውስ ነው የሚያውቁት። ብዙዎች ግን የስጋ ደዌ ለምን እንደያዛቸው አያውቁም። ስለዚህ ወደ እግዚአብሔር ቃል ስንመጣ የክፉ መናፍስት አሰራርን እንድናስተውል፣ አስቀድመን በአጋንንት ቁጥጥር ውስጥ እንዳንወድቅ፣ ተአምር ፍለጋ ፈውስ ፍለጋ ከመሄድ ይልቅ ተአምራት የሚያስፈልገውን ጉዳይ እግዚአብሔር መጀመሪያውኑ ወደኛ እንዳይቀርብ፣ የአጋንንት ተጽዕኖ እንዳያድርብን ማድረግ የሚችለውን ቅዱስ ቃሉን ጆሮ ብንሰጠው አይቀድምምን? አይሻልምን? ብዙዎች አካላዊ ደዌያችን እንዲፈወስ በየስፍራው ከመዞር ይልቅ ለበሽታ ሊዳርጉ የሚችሉትን ኃጢአታዊ ልምምዶች በእግዚአብሔር ኃይል ማሸነፍ አይሻልምን? አዎ ጌታ ከአካል ሕመም ይፈውሳል። አዎ ጌታ ከርኩሳን መናፍስት ተጽዕኖ ነፃ ያወጣል። ሁለቱንም በሕይወቴ ያየው ሰው ነኝ። እግዚአብሔርን ለዘላለም አመሰግነዋለሁ። ነገር ግን የትኛውም መድረክ ጋር መዝናናትን ፍለጋ መሄድ አይጠበቅብኝም። ማንም ሰው መጥቶ በላይ ላይ እጁን እንዲጭንም አያስፈልገኝም። እግዚአብሔርን ድረስልኝ ካልኩት በኢየሱስ ይደርስልኛል። ያም ቃሉ ይመሰክርልኛል። አንድም ሰው ሳይመጣ ከጥንቆላ መንፈስ ከቤተሰብ ሲወርድ ሲዋረድ የመጣ አስሮ ሽባ አድርጎ በሱሶች ገዝቶ ሊያኖረኝ የነበረውን አጋንንት ጌታ እኮ ማንም ሳይመጣ ነው ከላይ ገለል ያደረገው። ስለዚህ አዎ ኢየሱስ ተአምር መስራት ይችላል። አዎ ኢየሱስ ድንቅ ነገሮችን ማድረግ ይችላል። ነገር ግን ከድንቅም በላይ ድንቅ የማንነቱ የባህሪው መገለጫ የሆነው ቃሉ ነው። ስለዚህ ስለ ቃሉ ብዙዎች ተሰይፈዋል። ስለ ቃሉ ብዙዎች ዋጋ ከፍለዋል። ስለ ኢየሱስ በስማ በለው ሳይሆን በሕይወታቸው ቀምሰው አይተውት ለብዙዎች የሕይወት ሽታ ሆነዋል። እኔም ምኞቴ ይሄ ነው። ለእናንተም የምመኘው ይሄንን ነው። እንደ ሄሮድስ ተአምራትን ለማየት ተስፋ በማድረግ ለማያጠግብ እንጀራ ገንዘባችንን እንዳንጨርስ እግዚአብሔር ጸጋውን ያብዛልን። ብዙ ጥያቄ ቢያቀርብለትም ሄሮድስ መልስ ሊያገኝ ግን አልቻለም። እናም መጽሐፍ ቅዱስ ሲናገር በማቴዎስ ምዕራፍ 16 ላይ እንደዚህ ይላል። ማቴዎስ ምዕራፍ 16 ቁጥር 4 ላይ እንደዚህ ይላል። ማቴዎስ ምዕራፍ 16 ቁጥር 4 ክፉና አመንዝራ ትውልድ፣ ክፉና አመንዝራ ትውልድ ምልክት ይፈልጋል፣ ነገር ግን ከዮናስ ምልክት በስተቀር ሌላ ምልክት አይሰጠውም። ከዚያም ኢየሱስ ትቷቸው ሄደ ይላል። ብዙ ሕዝብን በጥቂት ምግብ ባርኮ ካበላ በኋላ ፈሪሳውያን መጥተው ከሰማይ ምልክት አሳየን ሲሉት፣ ተአምራትን ልናይ እንወዳለን፣ ድንቅ ነገሮችን ልናይ እንፈልጋለን ሲሉት ጌታ ኢየሱስ አመንዝራ ትውልድ ምልክት ይፈልጋል አለ። አሁን የእግዚአብሔር ቃል እንደሚመሰክረው ይህንኑ ሐሳብ በማርቆስ ምዕራፍ 8 ቁጥር 12 ላይ ደግሞ እንደሚነግረን እርሱም በመንፈሱ እጅግ በመቃተት ይህ ትውልድ ምልክት የሚፈልገው ለምንድን ነው? እውነት እላችኋለሁ ለዚህ ትውልድ ምንም ምልክት አይሰጠውም። አዎ በጌታ መንፈስ አሰራር እየተሳበበ የኢየሱስ ክርስቶስ ስም ስለተጠራ ብዙ ምልክቶችና ድንቆች እንደተደረጉ ቢወራም ለአመንዝራ ትውልድ ግን ምልክት አይሰጠውም። ለምንድን ነው ጌታ ኢየሱስ ክርስቶስ ምልክት ፍለጋን የተአምራት ናፍቆት ጉጉትን ከአመንዝራነት ጋር ለምን አነጻጸረው የሚለውን ተመልክተን እንጨርሳለን። አዎ ኃይልን እያነጻጸረ ይሄኛው አምላክ ከዚህኛው አምልኮ፣ ይሄኛው ሃይማኖት ከዚህኛው ሃይማኖት ይሻላል ብሎ የሚያነጻጽር ሰው፣ አምላኮችን በእሱ አስተሳሰብ ይሄኛው ኃይል ይሄኛው አሰራር እያለ የሚያነጻጽር ሰው እርሱ መንፈሳዊ ምንዝርና ውስጥ የገባ ሰው ነው። አዎ በስጋዊ በትዳር ሕይወት ስንመለከት ሰዎች አመነዘሩ የሚባለው ከያዙት ትዳር ሌላኛው የተሻለ የሚበልጥ ያማረ ቆንጆ ሆኖ ስለታያቸው የሚያስደስት የሚያጓጓ ስለሚመስላቸው ነው አመንዝራ ብሎ የሚጠራው የእግዚአብሔር ቃል።
መንፈሳዊ ምንዝርናም አለ። በታምራት በድንቆች ላይ ተመስርተን ጌታ ኢየሱስ ክርስቶስን ለመከተል የምንፈልግ ከሆነ በመስቀሉ ዙሪያ እንደ ሄሮድስ የመስቀሉ ጠላቶች ሆነን እንገኛለን። ክፉና አመንዝራ ትውልድ ምልክትን ይፈልጋል። ነገር ግን ከዮናስ በስተቀር፣ ማለትም ከኢየሱስ ክርስቶስ መስቀል በስተቀር፣ ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደቆየ ኢየሱስ ክርስቶስም በምድር ልብ 3 ቀንና 3 ሌሊት እንደሚቆይ በማለት በምሳሌ የተናገረውን ሐሳብ ስናገኝ ቀጥታ ወደ መስቀሉ ይመራናል። ከጌታ ኢየሱስ ክርስቶስ መስዋዕታዊ ሞት በስተቀር ለዚህ አመንዝራ ትውልድ የሚሰጠው ሌላ ምልክት የለም። ምልክት ትፈልጋለህ ወንድሜ? ተአምራት ትፈልጊያለሽ እህቴ? ዋናው ተአምርና ድንቅ፣ ከእኛም መዳን በላይ ድንቅ፣ የእኛ መዳን ምክንያት የሆነውም ድንቅ የጌታ የኢየሱስ ክርስቶስ መስዋዕታዊ የመስቀሉ ሞት ነው። ስለዚህ በመስቀሉ ዙሪያ ስንሰበሰብ እንደ ሄሮድስ የመስቀሉ ጠላት ሆነን እጅግም ናቀው፣ አስገርፎም የፌዝ ልብስ የነገስታት ልብስ አልብሶ ወደ ጲላጦስ ላከው እንደሚለው ጌታ ኢየሱስ ክርስቶስን እንዳንንቀው በምድራዊ ተአምራት፣ በአካላዊ ፈውስ፣ በአጋንንታዊ አሰራር፣ በገንዘብና በኑሮ ምቾት ገምተነው ጌታ ኢየሱስን ዋና ድንቅ ከሆነው የዮናስ ምልክትነት ተብሎ በምሳሌ የቀረበውን የመስቀሉን ሞት ሳንመለከት፣ በመስቀሉ ዙሪያ በንስሐና ለዘላለም ሕይወት ሳንገኝ እንደ ሄሮድስ ተአምራት ፍለጋ ስናሳድድ፣ ገንዘባችንን ለማያጠግብ እንጀራ ስንጨርስ፣ ጉልበታችንን ሕይወት ለሌለባቸው አምልኮዎች ስንሰዋ ከምንገኝ እውነተኛ ተአምር ወደ ሆነው፣ እውነተኛ ድንቅ ወደ ሆነው፣ እንደ ምልክት በዮናስ ምሳሌ ወደ ተገለጠው በመስቀሉ ዙሪያ በንስሐ ብንገኝ የዘላለም ሕይወትን ውሃ በነፃ ከዚያ ከደሙ ምንጭ መጠጣት እንችላለን። ስለዚህ ሁላችሁንም እጋብዛችኋለሁ፣ በመስቀሉ ዙሪያ እንሰብሰብ። ትክክለኛው ተአምር፣ ዋናው ድንቅ የመዳናችን ምስጢር የጌታ የኢየሱስ ክርስቶስ መስቀል ብቻ ነው። ይህንን ካስተዋልን፣ ይሄ ከገባን፣ በዚህ ዋናና ብቸኛ የሆነው ተአምር ውስጥ ራሳችንን ካገኘነው መስቀሉን ለመሸከም ከክርስቶስ ጋር የተቀደሰ ሕይወትን፣ ኃጢአትን ለማሸነፍ የዲያብሎስ መንግስት የፈረሰውን ጌታ ኢየሱስ ክርስቶስ የእግዚአብሔርን መንግስት የዲያብሎስን መንግስት እያጸዳ እየገፋ ሲሄድ አብረነው እንድንሰራ ከፈለግን ዋናውን ተአምር ዋናውን ድንቅ መስቀሉን እንመልከት። በመስቀሉ ዙሪያ በንስሐ ዛሬ እንገኝ። ሄሮድስ ጆሴፈስ የተባለው አይሁዳዊ ጸሐፊ በታሪክ እንደመዘገበው በምዕራፍ 18 ላይ እንደምናነበው Antiquities በተባለው መጽሐፉ ላይ በፈረንሳይና በቤልጅየም መካከል በምትገኝ ጓል በተባለች አንዲት ግዛት ላይ በስደተኝነት ኖሮ የስቃይ ሞትን እንደሞተ ታሪኩ ይናገራል። የክርስቶስ መስቀል ጠላት መሆን በመስቀሉ ዙሪያ ኢየሱስን በመናቅ እንድንገኝ ያደርገንና መጨረሻችን ጥፋት ይሆናል። ስለዚህ መጨረሻችን እንደ አመንዝራ ትውልድ ምልክት በመፈለግ እንደ ሄሮድስ ጥፋት እንዳይሆንብን ዛሬ በመስቀሉ ዙሪያ እውነተኛ ተአምር፣ እውነተኛ ድንቅ የሆነውን የክርስቶስ መስዋዕታዊ ሞት ተመልክተን ሕይወታችንን በንስሐ ከጌታ ከኢየሱስ ክርስቶስ ጋር እንድናስተባብር፣ እንድናቆራኝ፣ ሕይወታችንን ለኢየሱስ ክርስቶስ አሳልፈን እንድንሰጠው ዛሬ ልጋብዛችሁ እፈልጋለሁ። አጭር ጸሎት አድርገን እንጨርሳለን። ጌታ ሆይ፣ ቃልህ እንዳስተማረን አመንዝራ ትውልድ ምልክትን ይሻል፣ ነገር ግን ከእኔ መስዋዕታዊ ሞት በስተቀር ዋና ድንቅና ዋና ምልክት የለም እንዳልክ ይህንን መልእክት የሰሙ እህትና ወንድሞቼ ዋናው ተአምር ለካ ያንተ መስዋዕታዊ ሞት እንደሆነ በመስቀል ዙሪያም ያንን ድንቅ ተአምር አስተውለው ለዘላለም ሕይወት በንስሐ በዚያ መስቀል ስር እንድንወድቅ ዛሬ ጸጋህ እንዲበዛልን ዛሬ መንፈስህ እንዲነካን በኢየሱስ ክርስቶስ ስም እንጠይቅሃለን። ጌታ ሆይ፣ ምናልባት ይሄን መልእክት ሲሰሙ ድንቅና ተአምራትን ፍለጋ ገንዘባቸውን፣ ወጣትነታቸውን፣ ያላቸውን ጊዜ ሁሉ ድንቅና ተአምራት ፍለጋ ሲያባክኑ ለነበሩ ዛሬ ግን ዋናው ተአምር ዋናው ድንቅ ያንተ መስዋዕታዊ የመስቀል ሞትህ እንደሆነ ገብቷቸው በመስቀል ዙሪያ በንስሐ መመለስ የሚፈልጉ ካሉ፣ ተአምር ፍለጋ አመንዝራ ለሆንበት ዘመን፣ ድንቅ ፍለጋ አመንዝራ ለሆንባቸው ጊዜያቶች ዛሬ ምሕረት እንድታደርግልን፣ እውነተኛነትን የምንለካው በቃልህ ብርሃን ብቻ እንዲሆን፣ ቃልህ ከተናገረ ብቻ ስሜታችንን ሳይሆን፣ ማህበረሰባችንን ሳይሆን፣ ዓለምን ሳይሆን ተመልክተን የምንከተልህ፣ ቃልህን ብቻ ተመልክተን በመስቀልህ ዙሪያ በንስሐ እንድንቀርብ ዛሬ ጸጋህን አብዛልን። እባክህ ጌታ ሆይ፣ በተአምራትና በድንቅ ፍለጋ እየተንከራተቱ ያሉ ክርስቲያን እህትና ወንድሞቻችንን አንተ አስባቸው። እየተሰራባቸው ካለው የሐሰት መንፈስ አሰራር አንተ ነፃ አውጣቸው። በአካላዊ ሕመም የሚሰቃዩ ቢኖሩ ያንተ የፈውስ እጅ ይዘርጋላቸው። በአጋንንት ተጽዕኖ ስር ወድቀው መከራ ፍዳቸውን እያዩ ካሉ ጌታ ሆይ፣ የዳቢሎስን ሥራ ልታፈርስ ከ2000 ዓመት በፊት ተገልጠህ ሥራውንም ስላፈረስክ በላያቸው ላይ የሰፈረውን ክፉ በኢየሱስ ክርስቶስ ስም እንድታነሳላቸው ከልቤ እጠይቅሃለሁ። ስለሰማህን ከልብ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ፣ ሰላሙን ይስጣችሁ። የእግዚአብሔር ክብር ሁል ጊዜ ከእናንተ ጋር ይሁን።
Hope Channel ኢትዮጵያ።
ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛህ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛህ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። በዓለም እያለ ብርሃን እንድትሆን ጌታ ጠርቶሃል። መንገድ ጠፍቶባቸው ለሚጨነቁት አንተን ልኮሃል። ስለዚህ ተነስተህ አዋጁን አውጅ፣ መለከት ይዘህ። ይህ ነው የስራዬ ጊዜ፣ የመንቀላፋት ዘመኑ ይብቃኝ። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛህ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛህ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ዛሬ ስትዝናና የምታጠፋውን ወርቃማ ጊዜን፣ ለአንዱም ሳትመሰክር በከንቱ ወሬ ያሳለፍከውን፣ በሩ ተዘግቶብህ ገና ጸጽቶኝ ልስራ ብትለው ፍጹም ስላማትችል አሁን ነው ጊዜው ልትሰራ ያለው። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛህ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛህ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ኢየሱስ ሲመጣ በእያንዳንዷ ሰዓት ምን እንደሰራይ፣ በፍርዱ ወንበር ፊት ትቆም ዘንድ ጊዜው በፊት እንዳለ ይህንን አትርሳ፣ በልብ አስብ አንተ አገልጋይ፣ የምታባክነውን ጊዜ ተጠቀም ሁን እንዳስተዋይ። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛይ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛይ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ይህ ነፃነት ሳለ የትንቢቱን ቃል ተግተህ አንብበው፣ ልብህን በመክፈት የወቅቱን መልእክት አስተውለህ ስማው። በመንቀጥቀጥና በመፍራት ሕይወት ቃሉን ታዘዘው። ብቻ ሰሚ ሳትሆን የሰማኸውን ቃል በሥራ አሳየው። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛይ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛይ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ወደ ዓለም ሁሉ ሄደህ ወንጌልን ለአሕዛብ ስበክ። በሰይጣን ግዞት ውስጥ የታሰሩትን ነፍሳትን ማርክ። የተሰጠን መክሊት ነግደህ ትርፉን ካሁኑ አዘጋጅ። የምጽአቱን አዋጅ ለምድሪቱ አውጅ፣ ሕዝቡም ይዘጋጅ። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛይ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛይ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ዛሬ እንድትጸልይ ቃሉን እንድትሰብክ መድረኩ ክፍት ነው። ለሚጠፉ ሁሉ እንድትመሰክር ጊዜው ያንተ ነው። ግን ይህንን ጊዜ ካልተጠቀምከው፣ ችላ ካልክበት፣ ወዮ በቅርቡ ነው ማንም የማይችል የጭንቀት ሌሊት። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛይ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ። ማንም ሊሰራ የማይችልበት ይመጣል የጭንቀት ሌሊት። አንተ የተኛይ ከእንቅልፍ ንቃ፣ ብልህ ሁን ስንፍና ይብቃ።
Hope Channel ኢትዮጵያ።